አበባዬ ሆይ ባልንጀሮቼ።
እነሱ ተሻግሯሉ። ዞር ሲል ማለት ነው እንዴ አለ። እኔ እዛ ነፍስ አውጪ ነፍስ
እሱ ይችላል ዋና?
ምን ይችላል እሱ ራሱ።
የለኝም አጥር ከደጅ አድራለሁ።
ወደ እረኛዬ እንምጣ። እንዴት ነው ደም በደም የሆንክበት እንትና የደነገጠበት ነበረ?
ሰለሞን።
ሰለሞን ቦጋለ።
እንኳን አደረሰን፣ እንኳን አደረሰን።
እረኛዬ ስትመለመል ከብዶኛል ከስራዬ ጋር አይሆንም ብለህ አላልክም ወይ? አንደኛ እረኛዬ ድራማ ከ7 ዓመት በላይ ነው የቆየው እና ይሄን ያህል ጊዜ ሲቆይ ከራሱ ከጋራዡ ጋር effect አላመጣብህም?
አዎ።
ጎረምሳው ዘንጦ።
ጀመርካትን መኪና ሳትጨርስ
አልወጣም ብዬ ማለት ነው ቀርቼ ወላጅ ተብዬ ጭራሽ አባቴን ይዤ ስሄድ አባቱ አይደለም ከመንገድ ላይ ነው የመጣው እስከመባል ድረስ ማለት ነው።
እንኳን አደረሰን።
ስለው እርቦኛል እባክህ፣ እኔም እርቦኛል እባክህ፣ ምን ይሻላል? እኔ እንጃ ግራ ገባኝ። አንድ ብር አለችኝ ብሎ እምነቱ ይገርማል። ያ ማለት አንድ ብር አለችኝ ብሎ ማለት ነው አወጣ ማለት ነው። እና በአንድ ብር ታዲያ ምን ልበላ መሰለኝ ምን ይታወቃል ስንል ዞር ስንል ጎተራ ኮንዶሚኒየም ታይቶ እኮ አይታወቅም እኮ ቆሎ ነጋዴ።
እንቁጣጣሽ ያደይ አበባ
አንድ ፎቶ ላሳየህ። እነሱን በልጅነት ነው ያጣኸው። አንተ ግን ጠንካራ ሆነ እነዚህን family ዎች አጥተህ በጣም ራስን አስጠርተህ የራስን ቤተሰብ መስርተሃል። የሰንጋተራን ህዝብ እስኪ እዚህ ላይ እንደው credit ስለሚሰጠው ነው።
እንዴ በጣም።
እንዴት ነበረ እናት አያቶቻችሁ ምናምን ሞተው የህብረተሰቡ አቀባበል እንዴት ነው?
አበባዬ ሆይ ባልንጀሮቼ ቁሙ በተራ።
ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁን? ሳምራዊት በድሉ ላይ ለመላው የኢትዮጵያ ሕዝብ እንኳን ለ2015 ዓመት በሰላም አደረሳችሁ እያለን በዓሉን የአንድነት፣ የሰላም እንዲሁም ደግሞ የፍቅር ያድርግልን እያለን ኢትዮ አውቶሞቲቭ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ወደ ተመልካቾቻችን መድረሱን ጀምሯል። በዛሬው የኢትዮ አውቶሞቲቭ ፕሮግራማችን አንድ የበዓል እንግዳ ይዘንላችሁ ወደ እናንተ ወደ ተመልካቾቻችን ቀርበናል። የዛሬው የበዓል እንግዳችን በልጅነቱ ጀምሮ የተሽከርካሪ መካኒክና አርቲስት መሆኑን እጅጉን ይመኝ ነበር። ሆኖም ግን በልጅነቱ ወላጅ እናቱን እንዲሁም ደግሞ አሳዳጊ የነበሩትን ሁለት አያቶቹን ከዚህም በተጨማሪ ደጋፊ የነበሩትን አራት አክስቶቹንና አጎቶቹን በማጣቱ ከፍተኛ ፈተናዎችን አሳልፏል። ከፈተናዎች በኋላ የልጅነት የነበረውን ምኞቱን መካኒክ መሆንንና አርቲስት መሆኑን ያሳካውን እንግዳችንን ወደ እናንተ እናቀርባለን። ከእንግዳችን ጋር የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ቆይታ አድርጓል። ቆይታውን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
አበባዬ ሆይ ባልንጀሮቼ ቁሙ በተራ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለ2015 ዓመተ ምህረት አደረሰን። እንግዲህ በ2015 ዓመተ ምህረት ዋዜማ ላይ ሆነን በዚህ ባማረው በጊዮን ግቢ ላይ እንገኛለን። የምንገኘውም እንግዲህ አዲሱን ዓመት ምክንያት በማድረግ በእረኛዬ ድራማ ላይ በተዋናይነት የሰራው ሜካኒኩ senior mechanic ዶናት ጥላሁን ይዘንላችሁ ቀርበናል። ከዶናት ጥላሁን ጋር በሜካኒክ ህይወቱ በገራዥ ቆይታው ገራዥም አለው፣ ከታች ጀምሮ የተነሳ ልጅ ነው። በአርቲስት ሙያም እንግዲህ ከ stunt ነት ተነስቶ አሁን እረኛዬ ላይ ደግሞ ከትላልቅ አርቲስቶቻችን ጋራ በግሩም ሁኔታ ተውኗል። እንግዲህ እስኪ የአርቲስት ህይወትና የሜካኒክ ህይወት ሁለቱንም ማስኬድ ይቻላል ወይ? ይህንን ያስቻለ ታላቅ ሰው፣ በእድሜው ዝቅ ያለ ከኛ አነስ ያለ ግን ትልቅ ቁም ነገር የሚሰራ ትልልቅ ታላላቅ ሙያዎችን፣ የሜካኒክ ሙያ ብዙ ጊዜ ሰዎች ቀለል አድርገው ይዘዋል። ግን የ engineering ሙያ ነው። ከኢንጂነር አበበ ጋር ብዙ ጊዜ አውርተንበታል። ሳይንሳዊ ነው። ትልቅ ሙያ ነው። የብዙ ሰዎችን ችግር የሚፈታ ነው። የሀገሪቷንም ችግር የሚፈታ ነው ሜካኒክ ማለት ነው። የሀገሪቷን economically እና ይሄንንም በተለይ ደግሞ አርቲስቶቻችን ደግሞ የሀገራችንን ገጽታ የሰዎችን ህይወት የሚያስተምር ስራ ይሰራሉ አርቲስቶቻችን። እና ይሄን ሁለቱን አጣምሮ የቆየው አርቲስት ዶናት ጥላሁን ከኛ ጋር አለ። እንኳን ለ2015 ዓመተ ምህረት አደረሳችሁ አደረሰን እያልን፣ ዶናት እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነው?
ከረጅም ጊዜ በኋላ ተገናኝተናል።
አዎ፣ ረጅም ዓመታችን በጣም።
እድሜ ለእረኛዬ።
እረኛዬ፣ አዎ።
እረኛዬ ወደ ብዙ ሰው አስገብተዋል። እኛን ኢትዮ አውቶሞቲቭ እንዳስገባል።
በጣም በጣም ወደዙ በጣም አምቶኛል።
እኛ ቤት ራሱ በአንተ ምክንያት በጉጉት እንዲከፈት ሆኗል እረኛዬ። እንዴት ነው እስኪ ዶናት፣ አንተ እንግዲህ senior mechanic ነህ። እንግዲህ አብረን እንተዋወቃለን ሰንጋተራ አካባቢ። አንተም ከልጅነት ጀምሮ የሜካኒክ ህይወትን ይዘህ መካኒኩን አጣምረህ አሁን ደግሞ ወደ አርቲስቱ ዓለም ረጅም ጊዜ ከልጅነት ጀምሮ ነው በእርግጥ ወጣ ገባ እያልክ እየሰራህ ትገኛለህና አርቲስትነትና ሜካኒክነት እንዴት ነው? አይከብድም?
ከባድ አይደለም ፈልዬ፣ ከባድ አይደለም። ካሰብከው ምንም የሚከብድ ነገር የለም።
ይሆናል።
አዎ፣ ምንም የማይሆን ነገር የለም።
ሆኗል። ችለኸዋል።
አዎ፣ ችየዋለሁ። በጣም ያው እንትን አለው፣ ትግል አለው፣ በጣም challenge አለው በጣም።
አዎ፣ በተለይ በገራዥ ቆይታ እኔም አውቀዋለሁና የገራዥ ሙያን ብዙ ጊዜ ደንበኞችህ አንተን ማየት ይፈልጋሉ። ለትንሽ ነገርም ቢሆን ረዳቶች የሚሰሩትንም ነገር እግር መፍታቱንም ራሳቸው የሚያስተካክሉትንም እኛ አሁን አንዳንዴ ይመጡና ይሄን እኮ ራሳችሁ ማስተካከል ትችላላችሁ እንላቸዋለን። እየመጡም solve እናደርግላቸዋለን በቀላሉ እንዲሁ በነፃ። እንግዲህ ስራ ተገፋ እንዳትል።
አይ በፍጹም። ያው በፊትም አንተ እኮ ትዝ ይለኛል ሰፈር የሆነ ትልቅ ድርጅት ትሰራ ነበርና በጣም ትዝ ይለኝ ነበር። ታንከባለል ነበር ታስታውሳለህ? ፈልዬ እውነት እኮ ነው የምልህ እነ ኢዮብ ምናምን ነበር በነፃ ታንከባለል ነበር። ግን አዎ ደስ ይላል።
ሰንጋተራ ብዙ ሜካኒኮች ነበሩ።
እና አስኮ ተስፉ አበበ ሙያ ያስተማረኝ እሱ ነው። በጣም ወደ ገራጁም እንደገባ ያደረገኝ እሱ ነው።
እንዴት ነበር እስኪ መነሻው የገራዥ ህይወት ምን ይመስላል?
ገራጅ ከልጅነት የመቀጥቀጥ ምናምን እወድ ነበር። መፈታታት መገጣጠም ምናምን እወድ ነበርና ትምህርት ቤት በየነመር ነበር የምማረው። በልጅነት የ10 ዓመት ልጅ እያለሁ ወደ እድገት በህብረት እና ወደ ተስፉ አበበ የሚባል ነበር።
እድገት በህብረት ተብሏል በኋላ።
እዛ ገባው። ከትምህርት ግማሽ ቀን ነው የምማረው። ከዛ እንደወጣው ወደ ገራጅ ነው የሚሄደውና ገራጅ ውስጥ ገባና ማለት ነው ቱታ ተሰፋለኝ። ትዝ ይለኛል 5 ብር ነበር የሚከፈለኝ።
ቅዳሜ በሳምንት።
በሳምንት 5 ብር። አዎ።
የሳሙና መግዣ።
እና ምሳ ስገባ ማለት ነው አያቴ ያው በህይወት የለችም ነፍሷን ይማረውና ልክ ምሳ ሰዓት ላይ ማለት ነው እጄን እዚህ ድረስ ዘይቱ ስነክሬው ማለት ነው ሰርቶ እንደመጣ ማለት ነው በቃ።
መፍትሄ ነገር ብትቀበለው።
አዎ በቃ ቺፎኛለሁ ምናምን ብዬ ማለት ነው እገባለሁ ማለት ነው። በቃ ጉድ ይባላል ነው ምንድን ነው እንደዚህ ቦክተህ እስከምመጣ ድረስ ምናምን ይባላል። ግን ወዶ ነበር አዎ በጣም ወዶ ነበር።
ስራው። ሱስ ያስይዛል።
ኧረ በጣም መፍታቱ መግጠሙ።
ሰዎች አስደስቶ
አሁን ደግሞ አሁን አድርገህ ደግሞ ማለት ነው አሁን ባለሁበት እንትን ደግሞ የሰውን አንድ ህመም ነው ገብቷል አይደል? አንድ ሰው መኪናዬ እንደዚህ ሆኖብኛል ብሎ መቶ ተጨንቆ ከሌላ ገራጅ እንደዚህ እንደዚህ ሆኛለሁ እንደዚህ እንደዚህ ብሎ ገብቷል አስጭኖ መጥቶ አንተ ጋር ያን አስነስተህ ስትሰጠው የሰውየውን ደስታ ስታይ አንተ ጋር የሚሰማውን ደግሞ አስበው።
ሁለት ነገር ያስገኛል።
ሁለት ነገር በጣም እና ደስ ይላል።
ሙያዊ እርካታ ይሰጥሃል፣ ገንዘብም ታመጣለች።
በጣም። እሱማ ይትቀራል። እሱማ ይትቀራል።
ገንዘብም ታመጣለች።
በጣም።
ሁለት ነገር ነው።
አዎ።
ሁለት እርካታ ነው። የራስህንም economically ይገነባሃል። ጥሩ ነው ገራዥ። Plus ደግሞ satisfaction ታገኛለህ።
በሚገባ።
ሰዎች ደስ ብሏቸው ስትሄድ የሆነ satisfaction።
በጣም። በጣም አንተም በፊት ታሰራ ነበር። አዎ ሰፈር እንደውም ትዝ ይለኛል ታስፈታን ነበር መኪና። እኔ ትዝ ይለኛል እውነት ረስተህ ሊሆን ይችላል። የድርጅት መኪና ይኸው አይሱዙ ነበረ፣ ቾፍሮይድ ደግሞ ትልቅ ቾፍሮይድ አውቶማቲክ ማርሽ ነበርና ትዝ ይለኛል።
ነበረ። አዎ፣ በነገራችን ላይ እኔ አሁን ያኔም ስሰራ የምሰራበት አካባቢ በዚህ አጋጣሚ በየድርጅቱ የመንግስት መኪና ወይም የድርጅት መኪና ለሚቀበሉ ሰዎች እንደው ሀሳብ እንድናስተላልፍ ወደ አንተ እንመጣለን።
ታሰራ ነበር፣ ደስ ይል ነበር። ብቻ።
ለሹፌሮች የማስተላልፈው መልእክት አንድ ድርጅት መኪና ተጠቀመበት ብሎ ሰጥቶሃል። የግድ ድርጅቱ ገንዘብ ካላወጣ ማለት የለብህም። ህሊና ነው። እኔ አሁን በፊት በጣም challenge ያደረጉኝ ነበር። እናንተን አስደክማለሁ እነ አስኮም ለምን መኪናውን እኔ የምጠቀምበት ቀላል ችግር ከሆነ ድርጅቱ ጋር ሲገባ አንደኛ ይሄዳል፣ company ነው የሚገባው፣ ይቆያል፣ መኪናው ስራ ይፈታል፣ ገንዘብ ይከፈላል። እና በራስህ ትዝ ይልሃል አንተ እግርና service እንሰጥ ነበር።
እንዴ በጣም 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 ትዝ ይለኛል።
የድርጅት መኪና ነው። ግን የሚገርምህ ድርጅቱ አያውቅም ይሄንን። በኋላ ላይ ያውቃሉ አለቆች ምናምን የተወሰኑት ምናምን እና ከሌላው ለኔ credit ይሰጡኛል የተወሰኑት አማያውቁም አሉ። አንዴ እንደውም ትዝ የሚለኝ ምንድን ነው መኪና ተጋጨ እና ለማሰራት ኢንሹራንስ ምናምን ጣጣ ሆነ። ትንሽ ነገር ነች ግጭቷ። ኢሳያስ ታስታውቀዋለህ፣ ባትላሜራ።
ኢሳያስ አውቀዋለሁ አውቀዋለሁ አውቀዋለሁ።
ሰንጋታ። ጥሩ ልጅ ነው። ሄድኩና እኔ ፈሌ ምናምን በቃ አንተ እንዲህ ከምትጨነቅ ምናምን አለና አስተካከለልኝ። ቢሮ ግን ስገባ እኛ ሳንፈቅድ ለምን አሰራ ተብሎ ቅጣት ነው የጠበቀኝ።
አዎ እውነት ነው።
እና ምንድን መሰለህ?
የድርጅት አካሄዱም
አዎ አንዳንዴ የምትሰራበትን የራስህን ነገር satisfaction ለራሳቸው እንዲያስተካክሉ ስለተነሳ ነው። ወደ አንተ እንምጣ እስኪ።
አዎ አሁን ለጠየከኝ ጥያቄ ማለት ነው በጣም የሚገርም ነገር ማለት ነው። ሰው አንተ የተሰጠ እንጀራ መብያ ከሆነ ሳህን በልተህ ማጠብ አለብህ። ያው የድርጅትን መኪና ቢሆን
ከአቅም በላይ ካልሆነ።
አዎ ከአቅም በላይ ካልሆነ ጠረግ ጠረግ አድርገህ ዳብራ ተርፈህ ቀላል ነገር ነው። ንፋስ አስመትተህ ብትገጥም የከበደ ነገር ከሆነ inform ታደርጋለህ ድርጅት ስለሆነ ከነሱ ውጭ ስለማትወጣ። ግን ቀለል ያለ ነገር ከሆነ ብጠራረግ መኪና ብታጸዳ፣ አዎ ማጠብ ሞተር
ማጠብ። መኪና አጣቢ ነበር የኛ company። አሁን አንዳንድ ልጆች ደስ የሚለኝ ራሳቸው ያጥባሉ መኪና።
እሱን እኮ ነው የምልህ። አዎ የራስህ እኮ ነው።
ምናምን። አዎ ቤቱም ሲሆን አጥቦ ጽድት አድርጎ ይመጣል። አንዳንዱ ግን ቅዳሜና እሑድ አቆሽሾ መጥቶ ሰኞ መኪና አጣቢው እንዲያጥብለት ይፈልጋል።
ጎማን check ማድረግ። በጣም።
እና ይሄ እንዲስተካከል ነው ካንተ ጋር ብዙ
እኔ ታዝቤያለሁ ፈልዬ አሁን ላነሳው ነገር አንድ ድርጅት አለ፣ ስሙን መጥቀስ አያስፈልግም። Customer ኦች ናቸው እና ጎማው ተኝቶ መጣ።
ምን ችግር አለው? ከኪሱ 5 ብር 10 ብር አውጥቶ ቢያስነፋው ነው። ይሄ የእሱን ህይወት ነው ይዞ የሚሄደው አይደል እንዴ?
ጎማ እንግዲህ
እየጠቀምበት ነው። ምን ችግር አለው ንፋስ ባስደረገው? ተኝቶ መጣ። ለምን አታስነፋውም ሲለኝ ማን ይሰጠኛል አለ።
5,000 4,000 ገብቷል
ማን ይሰጠኛል አለ። ለምን ጎማው አታስነፋውም ስለው ማን ይሰጠኛል አለ። ምንም ማለት አይደለም። የእሱን ህይወት ነው ይዞ የሚሄደው።
ቢስተካከል እቺን መልእክት ካስተላለፍ ካንተ ጋር እንግዲህ አዲስ አመት ነው። ዶናት በጣም ትንሽ ልጅ ነበር ከኔ ሳቅ እንግዲህ ሰንጋተራ አካባቢ እንዴት ነው ወደ መካኒኩ ዓለም ጀምረኸዋል? ወደ በኋላ ምን እንቀጥልበታለን። ከተስፉ ጋር ጀመርክ፣ ጋራዥ ባለቤት እስከ መሆን የደረስከው እንዴት ነው? ትንሽ እሱን ነካ አድርግልንና ከዛ እረኛዬና ድራማዎቹ ላይ እንገባለን።
ድካም አለው በጣም ፈልዬ። እኔ ደክም ያለው ከልጅነቴ እንደምታይኝ ታታሪ ነበርኩኝ፣ ፈጣን ልጅ ነኝ። ሰፈር ውስጥ ተላላኪ ነበርኩኝ። ለማንም እታዘዛለሁ። እንግዲህ ደሬ ሰፈር እንጨት ሁላ እንጭን ነበር። ደሬ ሰፈር የሚባል እንትን ነበር። ጆተኒ ምናምን ድሮ እናጫውት ነበር።
ሰንጋተራ አንመርጥም ስራ።
ሳይክል ስቴዲየም ምንም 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 አዎ፣ ያው system ኡም ነው ሰፈሩ ራሱ system ኡ አዎ፣ ከዛ የፍቅርም ሰፈር ነው ሰፈሩ እንደምታየው እውነት አዎ፣ መረዳዳቱ ምን ማለቱ ሰው ሲቸገር ያለው ነገር ሰንጋተራ ላይ ለባህል ያለው ድባቡ ደስ ይላል።
ከታች ነው የጀመርነው ሁላችንም። ሰፈሩ system ኡ የስራ ሰፈር ነው።
በጣም ደስ ይላል። እሱን ደግሞ አሁን ያለሁበት ደግሞ ሁለተኛ ሰፈሬ ደግሞ አለ እሱ እና ደስ ብሎኛል። ወደዚህ እመጣላለሁ ወደ እሱ ጋር እና ወደ ገራጁ ስመጣ በጣም ብዙ ነገር ደክሜያለሁ። በጣም ብዙ እንትኖች ገጥሞኛል። Even ከትምህርት ቤት ሁላ እስከባረር ከትምህርት ቤት
የጀመርካትን መኪና ሳትጨርስ
አልወጣም ብዬ ማለት ነው ቀርቼ ወላጅ ተብዬ ጭራሽ አባቴን ይዤ ስሄድ አባቱ አይደለም ከመንገድ ላይ ነው የመጣው እስከመባል ድረስ ማለት ነው።
ኩያሞች ነው።
ኩያሞች ነው።
በነገራችን ላይ አድማጮቻችን እንግዲህ አባቱም ታዋቂ ሰው ነው። ጥላሁን በእግር ኳሱ ዓለም ጥላሁንም እንዳንተ የማይሰራው ስራ የለም። ሰፈር ሰንጋተራ አካባቢ electrician ነበረ። በልጅነቱ ነው የወለደ እኩያ ናችሁ። ያው እንደምታዩት ፎቶውን ጥላሁን ጉደታ እንግዲህ በኳስ ተጫዋችም በኳሱ ዓለም ዳኛ ነው። የእግር ኳስ ዓለም ያለ ሰው በሙሉ ያውቀዋል። በሙያው ከታች ጀምሮ እኔ ኳስ በተለይ ሶስተኛ ዲቪዚዮን፣ ሁለተኛ ዲቪዚዮን እያደገ ነው እንግዲህ ዋናው ዲቪዚዮን ድረስ መጥቶ ትልልቅ ቡድኖችን እስከ ማጫወት ደርሷል።
ፌዴራል ነበር። ከዛ ወደ International መጣ።
አዎ፣ ወደ ፕሪሚየር ሊግ ሁላ መጥቶ እስከሚያድግ ብዙ ፈተና አይቷል። ተደብድቦ ይመጣ ነበር።
እንዴ በጣም በጣም።
Electrician ሰንጋተራ electrician ስትፈልግ ጥላሁን ነው። ቤት እድሳት ስትፈልግ ጥላሁን ነው።
በጣም።
ከዛ ደግሞ በዳኝነቱም ነው። እንደዚህ አባትህም ቀልጣፋ ነበር።
በጣም። ይላል እሱ።
አንተም አሁን እንግዲህ መካኒኩንም አርቲስቱንም ይዛል። እስኪ ወደ አርቲስቱ ከመምጣታችን በፊት
ይላል እሱ ራሱ ፓይለት አውሮፕላን መንዳት ትችላለህ ወይ ብሎ አዎ አልችልም እንዳትል ነው የሚለው። ጥላሁን ጋር አልችልም የሚባል ነገር የለም። ምንም ነገር አልችልም እንዳትል ነው የሚለው። አባቴ በዚህ እኔ እውነት አባቴ ብቻ አይደለም ወንድም ነው ለኔ።
ጎበዝ ነው ግን የለም ግን መጨረሻ ላይ ብዙ እየጠበቅን ከሱ ወደ ጀርመን ሄዶ አሁንም እዛ ስፖርተኞች ምናምን እያጋይ ማህበራዊ ሚዲያ ላይ አየዋለሁ።
አልችልም የሚባል ነገር የለም ነው።
ምናልባት ሁለት እህቶችህን ወስዷል።
ሄደዋል።
አንተ የቀረኸው ምክንያት በምንድን ነው?
ያው በጊዜው በእድሜ እንትን ነበር፣ እድሜ ነበር Underage ነበር።
እድሜ 18
አዎ፣ በ underage ነበር process የጀመረው። እኔ እድሜ አልፎ ነበር። በዛ ነው እንትን ያለው። እግዚአብሔር ይመስገን ለበጎ ነው። እኔ እህቶቼ ሲሄዱ እያለቀሱ ነበርና እንዴት አንተን ጥለን እንዳለ ምናምን ብለው ማለት ነው። ግን እግዚአብሔር ይመስገን ያን ያደረገው ለበጎ ነው። እኔ በመቅረቴ አሁን ጥሩ እንትን ላይ ነኝ ያለሁት። በቃ እግዚአብሔር ይመስገን።
ባለጋራዥ ሆንክ?
አዎ በቃ
Famous ሆንክ? መንገድ ላይ ፈርምልኝ ሆነ እረኛዬ
በለው እንደዛ ነው። ደስ ይላል። ቢያንስ ቢያንስ በፊት ጓጓ ነበር። ኤምባሲ ስገባ በጣም ሳቀቅ ነበር ምናምን። እንዴ አሁን እግዚአብሔር ይመስገን ኢትዮጵያ ላይ ከምንም በላይ ሆኜ እየሰራሁ እየኖርኩ ነው። እግዚአብሔር ይመስገን። ቤተሰቤንም ትዳሬንም እየመራሁ ነው። ይመስገን።
ከታላላቅ አርቲስቶች ጋር ሰራ ከነ ሙሉ አለም ጋር።
ሙሉሽዬ በጣም በጣም።
እስኪ ስለ እረኛዬ እንምጣ። እንዴት ነው እረኛዬ ስትመለመል ከብዶኛል ከስራዬ ጋር አይሆንም ብለሃል አልክም ወይ? አንደኛ እረኛዬ ድራማ ከ7 ዓመት በላይ ነው የቆየው ቀረጻው። እና ይሄን ያህል ጊዜ ሲቆይ ከራሱ ከጋራዡ ጋር effect አላመጣብህም? እስቲ የነበረውስ እስቲ ስለ እረኛዬ ደግሞ ትንሽ እንምጣና ነካ አድርገን እንመለሳለን።
አልነበረውም። አለ እንደው ትጓጓለህ፣ ትጓጓለህ፣ ትነፋፈቃለህ። በጣም ነው የምትነፋፈቀው። እውነት ኪዱ ሰብሳቢያችን ነች፣ እናታችን ነች። በጣም ትነፋፈቃለህ። እንደውም እኔ እንጃ ምን ልበል፣ እንዴት ነው እኔ ከስንት ዓመት በኋላ ነው አንተ ያገኘኝ?
በጣም ከረጅም ዓመት በኋላ።
አይደለ? እንዴት ነው ተነፋፍቀን ነው ስንገናኝ እንደው እንዴ ፈሌ እንዴት ነው ምናምን ተባብለን ማለት ነው። እረኛዬ ላይም crew በጠቅላላ እንደዛ ነው። በነገራችን ላይ ከቆሞ የሆነ ሰዓት ላይ ተመልሰን ቀረጻ እስከምንሄድ ድረስ ያለችው gap ራሱ ያነፋፍቀናል። እንደውም ኪዲ ትሰበስበናለች።
ያስታውቃል።
አዎ ኪዲ ትሰበስበናለች። ዛሬ ኑ ቤት ምናምን ትላለች። እናትሽ በነገራችን ላይ ኪዲን ሳላመሰግን አላልፍም። እውነት ለዚህም ደረጃ እንትን ያለችኝ እሷ ነች፣ ኪዲ ነች። እዚህ ቦታ ደረጃ ላይ እንድደርስ ያደረገችኝ እሷ ነች። ከታች ከመጀመሪያው ከነረቡኒ ጀምሮ ረቡኒ፣ ታዛ፣ መባ የኪዲ ስራዎች ናቸው። አሁን እረኛ ላይ ተከታታይ ላይ መጣችኝ። ኪድዋ በጣም እግዚአብሔር ያክብርሽ።
እንኳን አደረሰን እንኳን አደረሰ፣ እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን እንግዲህ ፕሮግራሙ ኢትዮ አውቶሞቲቭ ልዩ የበዓል ፕሮግራም ነው ያለነው ከአርቲስትና ሜካኒክ senior mechanic ዶናት ጥላሁን ጋ ነው። እንግዲህ ይህንን ፕሮግራም ወደ እናንተ እንድናደርስ እንግዲህ ግሎባል ኢንሹራንስ ከኢንሹራንሶች ሁሉ ልዩ አማራጭ ይዞ የመጣ ነው። ግሎባል ኢንሹራንስ እንደምንሰማው በጣም ለየት ያሉ በተለይ ወደ ኢንሹራንስ ለመምጣት አንዳንድ ምክንያቶች ላሏቸው ሰዎች የተለያየ የኢንሹራንስ style ይዞ የመጣ ነው። ግሎባል ኢንሹራንስ እናመሰግናለን። ሌላኛው ስፖንሰራችን ቡዛየው ጌታቸው speed limiter እና የ GPS አስመጪና ገጣሚ ነው። ቡዛየው ጌታቸውንም እናመሰግናለን። በተጨማሪ ይሄንን ፕሮግራም ወደ እናንተ እንድናደርስ እንግዲህ እዚህ የተንጣለለ ቦታ ላይ ቦታውን በመፍቀድ ለተባበሩ ለጊዮን ሆቴልና እንዲሁም ለኢትዮ ልዩ ዲዛይን እናመሰግናለን። የኔና ዶናትን እንዲፋ ብለን እንድንመጣ ይሄንን ልብስ አዘጋጅቶ ኢትዮ ልዩ ዲዛይን አቅርቦልናል። ኢትዮ ልዩ ዲዛይንን እጅግ በጣም እናመሰግናለን። እንግዲህ ኢትዮ ልዩ ዲዛይን በትዕዛዝም በምንም በተለይ ከአርቲስቶች ጋር ከበርካታ አርቲስቶች ጋር ታውቀዋለህ። እንግዲህ መለስ የሚሰራ ነው። መለስን እጅግ በጣም ነው የምናመሰግነው። በርካታ አርቲስቶች ከሱ ጋር እንዲሰሩ ጋዜጠኞች፣ ለሚዲያዎች ትብብር የሚያደርግ ነው። እንግዲህ ቦሌ ትምህርት ቤት ፊት ለፊት ነው ሱቁ። ኢትዮ ልዩ ዲዛይንንም እንደዚሁ እናመሰግናለን። እንግዲህ እስቲ ወደ እረኛዬ እንመለስና ከነ አበበ ባልቻ ጋር ሰርተሃል፣ ከነ ሙሉ አለም ጋር በጣም ትልልቅ አርቲስቶች አንተ ትጠራቸዋለህ እያንዳንዳቸውን። በተለይ ቅድስት ደግሞ ይሄንን በማዘጋጀት ቅድስት ይልማ አንተ እንዳልከው ኪዲ የምትለው እሷን ነው። ተመልካቾቻችን እንዲያውቁ በጣም እሷም ሁለት ጓደኞቿን በጋራ ነው የሰሩት። I think
አዝቲ ቤዛ።
አዎ፣ በጣም ምርጥ ነገር ነው የሰሩት። በጣም ተወዳጅ ነበር። በዩቲዩብ ራሱ ከፍተኛ ተመልካች አግኝቷል። እስኪ አንተ እንዴት ነው ትንሽ ተጽዕኖ መፍጠሩ አይቀርም እንዳልከው ባለቤቶች በተለይ ገራዦች ሲመጡ ባለቤቱን ካላየን ይላሉ። ትንሽ ነገር ለግርም ለምናምን ስፖኪዮም እንዲህ ለማስተካከል ኢንጂነር አበበ ብዙ ጊዜ ይናገራል።
እውነት ነው። አዎ። አንተ ካልነካው እንትን አይልም።
የግድ ቱታ እንድትለብስ ይፈልጋሉ። ይሄ ሙያ ነው፣ Profession ነው።
እንድታይ ይፈልጋሉ።
አንተ አሁን ሞተር ሲወርድ ታወርዳለህ። Body አስፈላጊ ከሆነ ያው እንደምናየው እዚህ ገራዥ ውስጥ እንግዲህ አይተናል፣ ተመልካቾች እንደሚያዩት body ውስጥ ሄደህ የ body man ኡን ታስተካክላለህ። በልምድ ረጅም ዓመት ልምድ አለ። Electrician ኡን guide ታደርጋለህ፣ ታውቃለህ። መውረድ ካለበት ሞተር ነው እንግዲህ ብዙ ጊዜ ባለቤት ትልልቅ senior ኦች ሞተር ማውረድ ነው። ሞተር ሲወርድ ሲገጥም ቱታህን ለብሰህ ምናምን ታውቃለህ። አለበለዚያ ያው እንደምናየው እያንዳንዱን ነገር የትእዛዝ መስጠት guide ማድረግ ነው። ግን የገራዥ ውስጥ የሚመጡ ብዙ ደንበኞች አንተ እንድትኖር ይፈልጋሉና ምናልባት እረኛዬ ላይ ሄደህ ጥፍት እያልክ ደብረ ብርሃን የሰራችሁት
ነው። በጣም ብዙ ቦታ ደብረ ብርሃን በጣም ብዙ ቦታ በጣም ብዙ ቦታ ነው አዎ፣
Complain ያደረጉ ስትሰሩ ገራዡ ላይ complain ያደረጉም ደንበኞች እየደወሉ ምናምን?
እኔ አሳክ እሄዳለሁ። እዚህ መጀመሪያ ያው እውነትህን ነው። ስመጣ customer አንተን ሊያገኝ ይፈልጋል። Even መኪናውን ይዞ ሲመጣ አንተን አውርቶ ብሎ እንድታይለት አዎ አንተን አይቶ እንድታይለት መኪናውን አዎ አሉ፣ አዎ አሉ።
ዶናት የለም ይቃወጣል። ከአንተ ጋር እኩል የሆኑ ልጆች አሉ፣ ጓደኞችህ አሉ እዛ።
የስራ ጓደኞቼ አሉ። ያሬዶ አለች፣ እዩ አለች፣ partner ኦቼ እነሱ ናቸው። አብረን ነው የምንሰራው እና customer ሲመጣ አንተን ማግኘት ይፈልጋል። አይዋጥለትም። አንተ እኮ ማሰራው ስራ እኮ ነው። አንተ ሄደህ የምታየው ስራ ነው፣ ግን አይዋጥለትም። ልክ ነህ። እዛ ሆነ ሰው እንትን ይላል፣ ይደውልልሃል። እንዴት ሆነ እየመጣ ነው ወይ ይላል። ክፍለ ሀገር ነኝ ትላለህ፣ ለስራ ነኝ ትላለህ። ምክንያቱም customer መራቅ የለበትም። ስለዚህ እየመጣ ነው ትላለህ። ልጆች አሉ፣ እነሱ ናቸው የሚዘጋጁ።
ወደ እረኛዬ እንምጣ። እንዴት ነው ደም በደም የሆንክበት እንትና የደነገጠበት ነበረ?
ሰለሞን?
ሰለሞን ቦጋለ።
አዎ፣ እሱ ምን መሰለ እንትን ላይ ነው መጨረሻ ወንድሙን የሚያገኝበት scene ነበርና በጣም የሚገርም ነውና ወንድሙ የሚያገኝበት scene ነበርና አማን እንደ አጋጣሚ ከነዛ ልጆች ጋር የመንግስቱ character አማን አልኩኝና ከነሱ ጋር በሚገናኝበት ሰዓት እነሱን ገፋፋፍቶ ነው እንትን የሚላቸው። የኔ ደግሞ character ምንድነው እዛ ጋር ይሄ ልጅ ሰው ገሎ ነው የመጣው፣ ሰው ገሎ ነው እየተባለ ነው ያለው። ሸሽቶ የመጣ ሰው እኔ ለራሴ እዛ ጋር እሱን ለማሸሽ ሄድኩ ነው። ጭራሽ ሌላ ደግሞ ጦስ ይዞብኝ የመጣ ነው። በዛ ሰዓት እረፍ እያልኩኝ ትችላለህ። እንዲህ እንትን ሲል ዞራልኝ ምናምን ብሎ ሲማታ ይሄ አፍንጫዬ መታኝ። አዎ፣ ከዛን በቃ በአፍንጫዬም በአፌም ደማው። ከዛን ሰለሞን እንደዚህ ራሱን ጥሎ ነው ያለው። ቀና ሲል ደም እየፈሰሰ እንደዚህ ብሏል እንትን ብሎና ቀና ሲል ደም እየፈሰሰ ነው።
በክራንቿ ነው ሰለሞን።
ደነገጠ። እንዴ እንዴት እንደዚህ ደም እየፈሰሰ ሲል ሲማ ኪድ ማለት ነው።
እሺ።
ቀጥል ቀጥል ችግር የለውም ምናምን አለች ማለት ነው። አረ እንዴ ደግሞ እየፈሰሰ አዎ፣ ከዛ በኋላ
ለጉዳት እንደማይሰጥ አውቃ ነው። እዚህ ላይ ደግሞ እኔ እንደው በማውቀው እሷ ያው ለጉዳት እንደማይሰጥ አውቃ scene ኡ እንዲቀጥል ነው።
አዎ፣ ስራ
ግን ሰለሞን ቦጋለ በተፈጥሮ አዛኝ ነው።
አዎ፣ አይቶኝ እንደዚህ እኮ ነው። አረ ምንድን ነው አለ። በቃ እንዴ ነገር አረ ደም እየፈሰሰ ነው አለኝ፣ ጥርሱን ገጥሞ ማለት ነው። በቃ ግን እዚህ ትውላለሁ። መጨረሻ ላይ ከጫነው በኋላ እዚህ ጋር ሜካፕ ነበር፣ ጸጉር ተሞልቶልኝ ነበር፣ human hair ተደርጎልኝ ነበርና ከዛ በኋላ እሱም በሻርፕ ነው ሸፍኜው እንትን ያልኩት። ያ ገጠመኝ ነበር። እኔ እንጃ በጣም ብቻ ደስ ይላል። ካለፈ በኋላ ደስ ይላል።
አለፈ። ከዛ አፍንጫህ እንደተሰበረ ካሳ ምናምን የለም?
ከሁሌ ከሱ ጋር እንጣላለን።
በሆኑ ትጣላላችሁ።
ሁሌ በሆኑ እንጣላለን።
እንዴት ነው ጓደኝነታችሁ፣ ወዳጅነታችሁ?
በጣም ከባድ ነው።
ከድራማው በፊት፣ ከፊልሙ በፊት?
ከባድ ነው። ከአማን ጋር ያለን ነገር፣ አማን ያወቅነው ከኪዱ ጋር ነው። አብረን ሄደን cast ልታደርገው ብላ ማለት ነው። እና ደጀን ደስታ ይባል ነበር። አብረን እዛ ዋሪት አካባቢ መገናኛ ጋር እዛ ሄደን እዛ ተዋወቅን። ከዛ በኋላ ማለት ነው ልቡ
አሁን ባለው በጣም ነጥሮ ወጥቷል። በተለይ እዛ ላይ መጨረሻ ላይ scene ኡን አሳምሮታል። የእረኛዬ ነው።
አዎ፣ በጣም በጣም ሁሉም ማንም እኮ እዛ እረኛዬ ላይ እኮ ማንም የምትለው የለም እኮ፣ ሁሉም ከትንሽ እስከ ትልቁ፣ እውነት ነው የምልህ። እና ከአማን ጋር ያለው ነገር በጣም ይገርመኛል። እንጣላለን በነገራችን ላይ፣ ተዋወቅን፣ ብዙ ነገር አሳልፈናል። በችግርም በእንትንም ሚስጥረኛዬ ነው። ቁም ነገርም ቀልድም አብረን ነን። በነገራችን ላይ አማን በጣም ተጫዋችና በጣም ቀልደኛ ነው። እንደምታየው እንትን አይደለም። በጣም የሚገርም የጎተራ ሰፈር፣ አሁን ያለሁት ጎተራ ሰፈር ነው ያለሁት እኔ። የጎተራ ልጆችን በጣም እግዚአብሔር ያክብርልኝ። እውነት ወደ በኋላ እመጣለሁ፣ ወደ እነሱ ጋር ወደ ምስጋና በኋላ እመጣለሁ። እና እዛ ተከራይቼ ቤት እኖር ነበር። ሁለት በሁለት ነች ቤቴ። እየኖርኩኝ እያለ አማን ጎተራ ኮንዶሚኒየም አዎ፣ እዛ እኖር ነበርና አማን ደወለልኝ።
ከማግባትም ከመውለድም በፊት።
የት ነው አለኝ። ያሬድ አካባቢ ነኝ አልኩት። እና እንገናኝም አለኝ። መጣሁ። ስገባ የሆነች አሮጌ መኪና ተደግፏል ጎተራ ኮንዶሚኒየም ጋር፣ ቤቱም እዛ ተከራይቶ ነበር። ከዛ በኋላ ስለው እርቦኛል እባክህ አለኝ። እኔም እርቦኛል እባክህ፣ ምን ይሻላል? እኔ እንጃ ግራ ገባኝ። ስል አንድ ብር አለችኝ ብሎ፣ እምነቱ ይገርማል። ያማን አንድ ብር አለችኝ ብሎ ማለት ነው አወጣ ማለት ነው። እና በአንድ ብር ታዲያ ምን ልበላ መሰል፣ ምን ይታወቃል ስንል ዞር ስንል ጎተራ ኮንዶሚኒየም ታይቶ እኮ አይታወቅም እኮ ቆሎ ነጋዴ። ዞር ስንል ቆሎ ነጋዴ አለ አጠገባችን። ይኸው መድኃኒዓለም ላከልን አለ ማለት ነው። ከዛ ቆሎ ገዛን፣ እሷን ተካፍለን እየበላን እስቲ ቅዱስ ያሬድ ቤተክርስቲያን እንሂድ አለኝ። እሺ ስንል ተቃቅፈን እየሄድን ዶናት ምን ይታወቃል አለ። ምን ይታወቃል እኮ አንዱ ደግሞ ወይ ጥሬ ወይ ጥብስ ደግሞ እንብላ እኮ ብሎ ፊት ለፊታችን ሊዘረግፍልን ይችላል እያለ እየተጨቃጨቀን ቅዱስ ያሬድ ቤተክርስቲያን በስመ አብ ቆይ ልነግርህ እኮ ነው።
ቸስ ቸስ እያለ ይመጣል አለ።
ከዛ ሄድንና ቅዱስ ያሬድ ተሳልመን መጣ። ምን አለን? ሳንቲም ነበረኝ እኔ ማስቀመጣቸው በሰሃን። ከዛ አወጣውና 16 ብር ነው ምናምን ነው፣ ድፈነው አልኩት። በቃ ይሄን ድፍን አድርገው በብር እንዲደፍነው ማለት ነው። ድፈነው አሰል እንዴ እኔ እንዴት ነው መደፍነው ምናምን አለኝ። እየጨቃጨቅን ከሱ ጋር መግባት ጀመርን። ስንሄድ ቺቺቺቺቺ ይላል ስጋ ቤት ውስጥ። ዞር ስንል ዶናት አለ። ዞር እላለሁ አማን ሲለን አቤት ነው ኧረ ኑ ብሎ ስንገባ ቶ እንደዚህ እንደ ሌላ ሸክላ ሞልቷል። ጥሬ እንደገና ሶርዶ በልተን ጠጥተን እኔና እሱ ልጁ ምንድን ነው የሚያስቃቸው ይላል ማለት ነው። እኔና አማን ፍርፍር እኛ አዎ፣ በቃ የፈጣሪ ነገር ስጋውን ሲል ስጋው እና ገርሞኛል ሁሉ ነገር የፈጣሪ ነገር ሲያጋጥመው እንደዛ ሆነን ገባ ምናምን ይገርማል።
እናንተ ያቺ እንትና law of attraction ኣችሁ ሰራ። ይመጣል ሲል አለ መጣ።
ከአማን ጋር ያለን ነገር ስንጣላም እንደዛው።
ኮንዶሚኒየም ተከራይቶ የሚኖር ሰው አሁን ሰው ገንዘብ የሚያጣ አይመስለውም። ከወር እስከ ወር ያኔ እንግዲህ ያው እናንተ በደንብ ያልተነሳችሁበት ጊዜ ነው ወይስ ማታ ውስኪ ምናምን?
ኧረ በፍጹም።
አልቋል?
በፍጹም አይደለም። እንደዛ ሳይሆን ስለ ገንዘብ እርግጠኛ ነኝ ፈልግ አሁን ብጠይቅ ላይኖር ይችላል። አሁን እኔም ብጠይቅ ላይኖር ይችላል። ገብቶሃል አይደል? System ኡ ስላልተመቻቸ ሊሆን ይችላል። ግን በዛ ሰዓት ፍራንክ እጃችን ላይ አልነበረም። ባንክ ብንሄድ እኮ እንላለን። ATM የለንም ምን የለንም፣ ብንሄድ እናገኛለን እኮ ፍራንክ ትንሽም ትቆጥባለህ ለሆነ ነገር እናገኛለን። ለዛ እንትን አይደለም። ግን በሰዓቷ ያቺ ነገር መፈጠሯ ነው። ገብቶሃል አይደል? ሰውም አትጠይቅም መቼስ እንትን ነው።
አይ እንትንም አለህ እናውራ እንግዲህ እኔ እናንተ ሰንጋተራ አብረን ኖረናል፣ ብዙ እንተዋወቃለን።
ብቻ ታረጋታለህ፣ ታረጋታለህ።
አንተ ጋር አሁን እኔ የማየው ነገርም አለ። አሁን ሲኖር መበተን ነገር አለ፣ አባትህ ጋርም አለ አውቀዋለሁ።
ይላል፣ ይላል፣ አዎ።
ሲኖር ትበትናለህ፣ ሳይኖር እንደ የሀረር ሰዎች አይነት የጋራ ኑሮ እንግዲህ ሰንጋተራ ነበረ።
ገንዘብ ይላል ሰው።
እሱንም ቅድም አንስተው ነበር። ወደ እንትንም ይዘው መጣ፣ ወደ ጎተራ።
ወዴት? ጎተራ ውይ ቅዱስ ያሬድ ቤተክርስቲያን ልጆች No ናቸው አሉ እዛው እነሱ ራሱ አሉ።
የሰንጋተራውን ይዘህ መጣ። አለ። Life ኡ ተመሳሳይ ነው።
የቅዱስ ያሬድ ሰፈር ልጆች ወጣቱ በጣም ይገርማል። እግዚአብሔር ያክብርልኝ። እኔ እውነት ነው የምልህ በጣም በጣም thank you። በጣም የሚገርሙ ወጣቶች ናቸው። ሰው ሲቸገር፣ ሰው ሲራብ፣ ሰው ሲታመም ተበድረው ለበዓል ቀን even ለበዓል ቀን ከሀብታሙ ሄደው ገንዘብ ይሰበስቡና ማለት ነው ገብተው እውነት ነው የምልህ ያውቃሉ። እዛ አካባቢ ምስኪን ምስኪኑን በሬ አሳርደው ማለት ነው በፌስታል በፌስታል አድርገው ይሰጣሉ። ዘይት ምናምን ኮቪድ የገባ ጊዜ በጣም የሚገርም እንትን ያላቸው።
ለአንተ ሰንጋተራ አልፈረሰም ማለት ነው።
አልፈረሰችም።
ለእኛ ነው ያፈረሰችም።
እውነት አልፈረሰም።
እንግዲህ
አልፈረሰም። ፈልኝ እዛ ላይ ደግሞ የቅዱስ ያሬድ ማህበር እድር አለኝ። እግዚአብሔር ያክብርልኝ። እነሱም እውነት በጣም ትልቅ በ charity ጉዳይ፣ በእርዳታ ጉዳይ የሚያደርጉትን አለ ብቻ እንትኑ የቅዱስ ያሬድ ጓደኞች ማህበር ይላል። እነሱንም በጣም አመሰግን እወዳለሁ።
ጥሩ፣ እንግዲህ እስኪ ከተመልሰን እንምጣና ወደ ገራዡ እንመለሳለን። እረኛ ድራማ አጠረ፣ ቶሎ ተቆረጠ የሚሉ ሰዎች አሉ። እናንተ ግን almost 7 ዓመት ፈጅቶባችኋል ቀረጻ። ያን ሰው አያውቅም፣ በቅርቡ ነው ያወቀው። ለምንድን ነው 7 ዓመት የቆየው?
ይርጋለም ነበርን በፊት፣ ይርጋለም ነበር ቀረጻው። እዛ እየሰራን ኪዲ ለ location ጊዜውላ እንትን ትላለች ቅድስት ሲማ።
ቅድስት።
አዎ፣ ኪዲ አልኩኝ። ያው በኪዲ ስለምጠራት።
አዎ፣ እንግዲህ ያው አንተ እሷ ጋር ስላለ ቀረቤታ ነው። ለሶስት እኩል ነው የሰሩት እነሱ በጋራ።
በጋራ ነው የሰሩት።
አዎ፣ ደሬም አቅርቧቸው በቅርቡ ስላየው።
አዎ፣ ቀርበው ነበር። አዎ። እና location ላይ በጣም ነው እንትን የምትለው፣ ለወጪ አስስትም። የሚገርመው ነገር ማለት ነው እንደ ወንድ ነው ጉልበቷ። እኛ እኮ ይደክመናል እኮ እየሄድን፣ እሷ እንደ ወንድ ነው ጉልበቷ። ውስጥ ለውስጥ ትገባለች ነው የምልህ። እና እግዚአብሔር ደግሞ ይረዳታል። ውስጥ ታገኘዋለች የምትፈልገው። እኔ ፈጣሪ የሚያሳካላ ያስቀምጥላት ነው የሚመስለው location ኑ። በዚህ ጋር ሂጂና እዚህ ጋር ነው location ኑ ያላት ነው የሚመስለው። ታገኘዋለች። ያንን እንግዲህ እንደምታየው ነው፣ የሚገራርም ቦታዎቹ ምኖቹ በጣም ይገርማሉና በቃ ፈጣሪ አስቀምጦላታልና በዚህ ጋር ሂጂ ያላት ነው የሚመስለው።
ቦታ ነበር የነበረው።
ትደክማለች፣ ወንዝ አይቀራት ምን አይቀራት። እንዴ ረቡኒ እኮ የሰራው እኔ ውሃ ወስዶኝ ነበር። ዋና አልችልም እኔና ናሆም ጌታቸው ነበረን፣ ኪዲ ነበረን።
ዋና አልችልም።
ዋና አልችልም።
አርቲስት ግን መቻል አለበት ሁሉ ነው። መኪና ትነዳለህ፣ ብስክሌትስ?
አሁን እየሞከርኩ አይ፣ የሚቀረኝ ነገር የለም። ዋና ብቻ ዋና ብቻ ነው አልችልም። ግን አሁን እሱን ነው እችላለሁ።
Table tennis? Table tennis?
እሱ እንዴ በጣም በጣም በረኛ ነበርኩኝ።
ታስታውሳታለህ? የሰንጋታ
በዛ ላይ ደግሞ በረኛ ነበርኩኝ።
ኳስ ደግሞ ትጫወታለህ። አዎ። ግን ዋና እንግዲህ ያው እዚህ ጊዮን ያለ ነው። እዚህ ጊዮንም አለ ዋና። እኛ እዚህ እንግዲህ ከ25 ዓመት በፊት ና ልጅ ሆነን የለመድነው ጊዮን ሆቴል አለ። እኛ እዚህ እናለማምድሃለን። ያው አርቲስት የግድ ያስፈልገዋል። እስኪ ንገረን፣ እንዴት ነበር ወንዝ ውስጥ የገባኸው?
ከኪዲ ጋር የገባሁበት ምን መሰለህ፣ ረቡኒ ለመቅረጽ location እየፈለግን ነበር እና አቁሙት እዚህ ጋር አለች መኪናውን፣ ቆምን ገባን።
አንተ ነበር የምትነዳው?
ምኖ መኪናውን አቆምን፣ በእግራችን አስፋልት ተሻገርና ገባን። ስታየው normal መሬት ነው የሚመስለው። እንደዚህ ቦቴ አድርገናል፣ ሶስታችንም ቦቴ አድርገናል።
ማን ማን ነበራቸው?
እኔ፣ ቅድስት ማኪዱ እና ናሆም ጌታቸው። ረቡኒ ላይ የእንትና የልዑል የባለሀብቱ ጓደኛው ነው የሚሰራው መላጣው። ከዛ ገባን። ስንገባ ስታየው እንደዚህ የሆነ እንትን ነገር ነው፣ ረግረግ ነገር ነው፣ ረግረግ ነገር ነው። እየገባን እየገባን መጣ። መጨረሻ ላይ ትንሽዬ እንደ ወንዝ ነገር እንደዚህ እንደ ኩሬ ነገር ብትወርድ ወንድ ነች። ኪዲ እንዲህ ገብታ ከፊት ለፊት ነው ያለችው። እሷ ወንድ እኮ ነች እኮ ነው የምልህ። ገብታ ከዛ በኋላ ተሻገርና ልክ ወንዙ ጋር ስንደርስ ከፊት ለፊት ሄደች። ና ተሻገር አለችኝ። ኪዱ እኔ ነገር ምናምን እያልኩኝ እንትን እንዳልኩኝ አልጌ ነገር ነው አንሸራተች። እነሱ ተሻግሯሉ። ዞር ሲል ማለት ነው እንዴ አለ። እኔ እዛ ነፍስ አውጪ ነፍስ
እሱ ይችላል ዋና?
ምን ይችላል እሱ ራሱ፣ አይዞ አይዞ ይላል። ከዛ በኋላ ከዘራ እንትን ነበር፣ ጥላ ያዙ ሽማግሌ ነበር ሰጡኝ። እሱን እየወጣው ትዝ ይለኛልና እሱ የማይረሳ እንትን ነው።